ሰላም የኔ ምርጦች፣ በድጋሚ መጥቼላችኋለሁ። ዳኒ ሮያል ሰተት ብሎ ከአብርሽ ቤት ገብቷል። ጉድ ነው ዘንድሮ፣ ጉድ ጉድ ነው ማለት ይሄን ያክል ድፍረት በጣም ደፍሯቸዋል። አብርሽ ተደፍረሃል፣ ቤትህ ተደፍሯል አብርሽዬ። ዛሬ ግን ወንድነትህን በደንብ አሳይተሃል። ከባለፈው እኔ ሰሞኑን በጣም እየተናደርኩብህ ነበር፣ እያለቃቀስክ ምን እያልክ ጥለህ ስትሄድ በጣም እየተበሳጨሁብህ ነበረ። ዛሬ ግን ማለት ነው የእውነትም ወንድ ነህ፣ ወንድነትህን አሳይተሃል። ደግ አድርገህ አፈናጥራ ጥለህልናል። ግን አብርሽ ትንሽ ሩታዬን እንደው ስገፈትራት ግን እኔ በጣም የሆነ ተሰማኝ፣ በቃ ተሰማኝ። አብርሽዬ ያው ሴት ልጅ እንደመሆኔ መጠን ቢያንስ ቀስ ብለህ ምናምን እንደው ውጭ በቃ ብለህ እንደው ቀስ ብለህ እንደው ብታስወጣት ይሻል ነበረ። አሁን እንደዚህ ግፍትር ስታደርጋት አንተ በአፍጢሟ ድፍት ብትል የማን ያለ ልትል ነው? ቆይ አንተ እንዴ ምን አስበህ ነው አብርሽ? ተው ተው ተው፣ ስሜታዊ የሆነ ድፍት ብትልብህስ? ያንንስ እንኳን ደፋው። ዳኒ ሄዶ በጭንቅላቱ ነው ግልብጥ ያለው። ወይኔ ዘንድሮ በጭንቅላቱ አበባው ተገለበጠ በሉ፣ ዳኒ ተገለበጠ በሉ። እንዴ ዳኒ እንደዚህ ቦባቃ ነህ እንዴ? እኔ ብሆን ዳኒ አልወጣም ነበረ የምለው። ከዛ ቤት አልወጣም ነቅነቅ አልልም ብዬ ወንድነቴን አሳይ ነበር። ዛሬ ግን አብርሽዬ ወንድነትህን አሳይታል። ጎበዝ። በቃ ወንድ ልጅ ቆረጠ ማለት እንደዚህ ነው። በቃ እንዲህ ነውና እንደ ጭራሽ ቤት ድረስ ይመጣል። እንደ ንቀቱ ንቀት፣ ይሄ ኮረሪማ ማለት ነው። እንደ ወይ ደግሞ እኮ ጠብረር ብሎ ውሃውን እየጠጣ ምን እያለ ዘና ፈታ ብሎ አስባችሁታል ቤተሰብ? ይሄን ያክል ድፍረት፣ የድፍረት ድፍረት። ይሄ አበባ እኮ ወደ 300 400 ብር ነው የሚሆነው። እንግዲህ አስቡት ለአንድ ቀን ምሳ መብሊያ የሚሆነ እንዳኔ ከሰርቅ አበባ ተደፍቶ አንተ ራስህ ተደፍተህ መጨረሻ part ደግሞ ካያችሁት እያለቃቀሰ ነበር፣ በጣም እያለቃቀሰ ነበር። ቤተሰብ ፍረዱኝ፣ እኔ እኮ አፈቅራታለሁ ወዳታለሁ እያለ ነበር። እንግዲህ ቤተሰብ እናንተው ፍረዱት። የ2017 ኃይለኛ prank number one prank እያሉ ነው አንዳንዶቹ ማለት ነው። በጣም ልጆቹ አልተቻሉም። በጣም ጀግናዎች ናቸው። ጀግናዎች። ትወና ተውት በቃ ትወና ትጠላላችሁ እናንተ እና ዳኒ በቃ አትበጥብጣቸው ልጆቹን እንዴ በሰላም ይኖሩበት። ሩታዬ ደግሞ ከኋላ ኋላ አብርሽ ልክ ሲገባ ዳኔን ሊይዘው ስልጇን የምታንቀጠቅጠው ነገር አይ በዛ ሰዓት አንቺ ራሱ ይዘሽ በቦክስ ነበር እንጂ ማለት ያለብሽ ሩታዬ። እንደው ለሁለት እንደውም ተተባብራችሁ ማለት ነው እንትን ማለት ነበረባችሁ መቀጥቀጥ። ይሄ ዳኒ የሚባለውን ሰው ውይ ምነው እኔ በሆንኩ ኖሯል። ውይ መቃጠል እኮ ነው እንደው። ኧረ እንደው በስንቱ እንቃጠል። እንደው ዳኒ ምን አለበት አርፈህ ብትቀመጥ። እዛ ጽጌ ታማ ጫካ ገብታለች። አንተ እዚህ እየመጣ ፏ ብትንብለት ጭራሽ ደግሞ አበባ ይዘህ መተህ ትረብሻለህ። ምን ይሻልካል? ምን ይሻልካል? ውድ ቤተሰቦች ለማንኛውም እስኪ በሰፊው እንመጣበታለን። ይሄንን ነገር መነጋገር አለብን። ዳኔን ማለት ነው እንደወጣ እዛው ቤቱ እናስቀምጠዋለን ማለት ነው። ተባብረንም ቢሆን እንዴ ተባብረንም ቢሆን እንከሰዋለን። እንደውም ሩታ ካለ ፍላጎቷ ነው ቪዲዮ የተቀረጸችው። ሩታዬ እኛም ከጎንሽ ነን፣ መከሰስ አለበት። ቤት ድረስ ደግሞ መጥቷል፣ ሊደፍረኝ ነው ብለሽ አስይዥው። አለቀ። የሴት ልጅ መብት ይከበር። አብርሽም ትከሰሳለህ፣ ገፍትረሃታል፣ ገፍትረሃታል። አንለቃችሁም። እኛ በሩታዬ አንደራደርም።